ሰላም ለሁለንተናዊ ልማት መሰረት መሆኑን በመገንዘብ ሁሉም በትብብር መንቀሳቀስ እንዳለበት የአማራ ክልል ምክትል ርዕሰ መስተዳድር አብዱ ሁሴን አሳሰቡ። ርዕሰ መስተዳድር አረጋ ከበደን ጨምሮ የክልሉ ከፍተኛ የስራ ኃላፊዎች በባህር ዳር ከተማ በግንባታ ላይ ያለውን የ8.5 ኪሎ ሜትር የአስፓልት መንገድ ያለበትን ደረጃ ተመልክተዋል። ስማቸው ሸቴ።
በባህር ዳር ከተማ 22 ኪሎ ሜትር ርዝመት ያላቸው የአስፋልት መንገዶች እየተገነቡ ነው። ከነዚህ ፕሮጀክቶች መካከል ከልደታ ተነስቶ ደጃዝማች በላይ ዘለቀ ዓለም አቀፍ አውሮፕላን ማረፊያ የሚዘልቀው የ8.5 ኪሎ ሜትር የአስፋልት መንገድ አንዱ ነው። 40 ሜትር ስፋት ያለው ይህ የአስፋልት ፕሮጀክት አሁን ላይ ለአስፋልት ንጣፍ ዝግጁ እየተደረገ ተያያዥ የማፋሰሻ ቦይ ግንባታዎች እየተከናወኑለት ነው። የአማራ ክልል ርዕሰ መስተዳድር አረጋ ከበደን ጨምሮ የክልሉ ከፍተኛ የስራ ኃላፊዎች የአስፋልት መንገድ ፕሮጀክቱን የግንባታ ሂደት ተመልክተዋል። የባህር ዳር ከተማ ተቀዳሚ ምክትል ከንቲባ ጎሹ እንዳላማው የአስፋልት መንገድ ፕሮጀክቱ የከተማዋን ገጽታ የሚያጎላና በፍጥነት ፕሮጀክትን ማጠናቀቅ እንደሚቻል የምናሳይበት ነው ብለዋል።
የብስክሌት የእግረኛ መንገዶችን ያካተተ ደረጃውን የጠበቀ gravel road የሚባለው ነው። ይሄ አሁን ባለው ሁኔታ እስከ 3 ኪሎ ሜትር የሚደርሰው በዚህ ዓመት ይጠናቀቃል። አስፋልት ለብሶ ለአገልግሎት ይውላል ተብሎ የሚታሰብ ነው። በሚቀጥለው ዓመት ደግሞ ቀሪዎች ስራ ይሰራል ብለን ነው የምናስበው።
የሕዝብ ተጠቃሚነትን ለማሳደግ የሚከናወኑ የልማት ተግባራት ያለ ሰላም እውን አይሆኑም ያሉት ተቀዳሚ ምክትል ከንቲባው ሕዝቡ ባለቤትነቱን ማሳደግ አለበት ብለዋል።
ትልቅ ከፍታ የሚያመጣ ነው። በግራ ቀኝ ይዞት ሊመጣ የሚችለው ልማት በጣም ሰፊ ነው የሚሆነው። አሁን በግራና ቀኝ የምትመለከቷቸው ቦታዎች ከወራት በኋላ ለትልልቅ አፓርታማዎች፣ ሞሎች፣ ሆቴሎች አገልግሎት የሚውሉ ይሆናል ከዚህ መንገድ ጋር ተያይዞ ማለት ነው። ባለን አንጻራዊ ሰላም ይህንን ልማት እያካሄድን ነው። የሰላም ባለቤት የሆነው ማህበረሰቡ ይህንን ልማት በሙሉ አቅም መስራት የምንችልበት ሁኔታ እንዲፈጠር ከመንግስት ጎን ከጸጥታ ኃይሉ ጎን ሆኖ የሰላሙ ባለቤት ሆኖ ከተጋገዝን ልማቱን ከዚህ እጥፍ ማፍጠን የምንችልበት ሁኔታ ስላለ ትብብሩ የህብረተሰቡ ትብብር እንዳይለየን ነው የምለው።
የአማራ ክልል ምክትል ርዕሰ መስተዳድር አብዱ ሁሴን በበኩላቸውም የአስፋልት መንገድ ፕሮጀክቱ የባህር ዳርን የወደፊት የእድገት ደረጃ ታሳቢ ያደረገ መሆኑን ተናግረዋል።
መንገዱ በውስጡ የሚይዛቸው የእግረኛ፣ የብስክሌትና ሌሎች የመብራት ፋሲሊቲዎች ለከተማዋ እድገት የሚመጥኑ የወደፊቱን ሁኔታ ታሳቢ ተደርጎ እየተሰራ ያለ መንገድ በመሆኑ ልዩ ያደርገዋል። በሁለተኛ ደረጃ የግንባታ ፍጥነቱ እንደዚሁ ከሌሎች ፕሮጀክቶች የተለየ ያደርገዋል። ምናልባት በክልላችን ያለው የውስጥ የሰላምና የጸጥታ ችግር ለአጠቃላይ ለመሰረተ ልማትና ለኢኮኖሚ እንቅስቃሴ የራሱን አሉታዊ አስተዋጽኦ ቢያሳርፍም በዚያ ችግር ውስጥ ሆኖ ይሄ ግንባታ እየተካሄደ ነው ያለው።
መንግስት በክልሉ ያጋጠመውን የጸጥታ ችግር በሰላማዊ መንገድ ለመፍታት ጥረት እያደረገ መሆኑን ያነሱት ምክትል ርዕሰ መስተዳድሩም ሰላም ለሁለንተናዊ እድገት መሰረት መሆኑን በመገንዘብ ሁሉም መንቀሳቀስ አለበት ብለዋል።
የውስጣችንን ችግር በራሳችን ፈተን ከውጭ መጥቶ የሚያዳክመንን ኃይል የክልሉን መዳከም የሚፈልገውንም የሀገሪቱንም ሉዓላዊነት እና መዳከም የሚፈልግን ኃይል በጋራ ቆመን ለመታገል በውስጣችን አንድነት መፍጠር ያስፈልጋል። አንድነት መፍጠር ብቻ ሳይሆን በዘላቂነት መከላከል የምንችለው እንደዚህ አይነት የመሰረተ ልማቶችን ስንገነባ፣ በግብርና ልማት፣ በትምህርት ስራ ላይ ስንሳተፍና እዚያ ላይ የላቀ ውጤት ስናስመዘግብ ስለሆነ ሰላም ለህልውናዊ ልማት፣ ሰላም ለህልውናዊ ማህበራዊ ልማት፣ ለሁለንተናዊ ፖለቲካዊ መረጋጋት በጣም አስፈላጊ ስለሆነ ከዚህ ከሰሞኑ ካለው ወቅታዊ የሰላምና የጸጥታ ሁኔታ ትምህርት መውሰድና ከዛ ትምህርቱ ወስዶ መከላከልና መንቀሳቀስ ይገባዋል።
የአስፋልት መንገድ ፕሮጀክቱ በባህር ዳር ከተማ አስተዳደር የሚሸፈን 2.4 ቢሊዮን ብር ወጪ ነው ግንባታው እየተከናወነ የሚገኘው።